በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እያዘጋጀን የምናቀርበውን የሬዲዮ ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የማስተላልፈው እኔ ደመላሽ ኃይለ ማርያም ነኝ። አድማጮቻችን ከዝግጅታችን ጋር እስከ መጨረሻው ከቆያችሁ የቅዱሳን ዕረፍት በእግዚአብሔር ዘንድ በሚል ርዕስ የተዘጋጀ መሰናዶ፣ በጥያቄዎቻችሁ መልስ ደግሞ ስለ ጻድቁ አቡነ ሊባኖስ እንዲሁም ስለ ሻደይ በዓል አከባበር ያዘጋጀነውን መሰናዶ ታደምጣላችሁ።
ያችን የተስፋ ምድር እናፍቃታለሁ፣ ኢየሩሳሌምን ሁሌም እመኛለሁ። በመሻቴ ብቻ እንዳይሆን አውቃለሁ፣ ሕግና ፍርድን ከልቤ ጽፌያለሁ። መንገዷ ልዩ ነው፣ ለስጋ አይመችም፣ ያለ ብዙ ድካም በከንቱ አይገኝም። በሰፊ ያላችሁ ከዚህ ተመለሱ፣ የአባቶቼን አገር ከኔ ጋር ውረሱ፣ ከኔ ጋር ውረሱ። ያችን የተስፋ ምድር እናፍቃታለሁ፣ ኢየሩሳሌምን ሁሌም እመኛለሁ። በመሻቴ ብቻ እንዳይሆን አውቃለሁ፣ ሕግና ፍርድህን ከልቤ ጽፌያለሁ።
ነሐሴ 24 ቀን የጻድቁ የአቡነ ተክለ ሃይማኖት ዕረፍት በቅድስት ቤተ ክርስቲያን ይከበራል። በዕለቱም በርካታ ምዕመናን የጻድቁ አቡነ ተክለ ሃይማኖት ታቦት ወደሚገኙበት አብያተ ክርስቲያናት በመሄድ በዓሉን በድምቀት ያከብራሉ። የመጀመሪያው ዝግጅት የሚሆነው የጻድቁን ዕረፍት በማስታወስ የቅዱሳን ዕረፍት በእግዚአብሔር ዘንድ በሚል ርዕስ ትምህርት አሰናድተናል። ትምህርቱን የሚሰጡን መምህር ሚኪያስ ዳንኤል ናቸው። ዝግጅቱን እናድምጥ።
እሺ፣ እኔ መምህር ሚኪያስ ዳንኤል እባላለሁኝ። የማገለግለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ አሜን ተክለ ሃይማኖት በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ነው። ያው በሰንበት ትምህርት ቤት ውስጥ ለረዥም ዓመት ከልጅነቴ እስካሁን ባለው ውስጥ በአገልግሎት ቆይቻለሁኝ። በአሁን ሰዓት በሰንበት ትምህርት ቤት ውስጥ ካሉ ዘርፈ ብዙ አገልግሎቶች መካከል የመረጃ መዛግብትና የ audio visual ክፍል ኃላፊ ሆኜ እሰራለሁ።
በተጨማሪ በቤተክርስቲያኒቱ ስር በተለያዩ መንገድ በሚደረጉ የአገልግሎት፣ የስብከት፣ የትምህርቶች ላይ ሰንበት ትምህርት ቤት ወጣቶች ላይ በአውደ ምሕረቱ እንደ አቅሜ አገልግሎት እየሰጠው እገኛለሁ። እንደዚሁም በክፍለ ሀገር ወደ ኬላዎች፣ ወደ ጠረፋማ ቦታዎች ላይ በግል በመንቀሳቀስ እገኛለሁ። ያው ስራዬ የግል ነው፣ ግን ባሉኝ ክፍተት ውስጥ ቤተክርስቲያንን ለማገልገል ከእግዚአብሔር ረዳትነት ከጻድቁ አማላጅነት ጠባቂ ጋር አድርጋለሁ። በተጨማሪ በመንፈሳዊ አገልግሎቱ በኩል ለማጠናከር ከቅድስት ሥላሴ መንፈሳዊ ኮሌጅ ከ3 ዓመት በፊት በዲግሪ መርሃ ግብር ጨርሻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ ሕግ መሰረት ባለንበት በወርሃ ነሐሴ የብዙ የአባቶቻችን የእናቶች በተለይም እረፍታቸው የሚዘከርበት ነው። ለምሳሌ የነሐሴ 4 የጻድቁ አባታችን የቅዱስ ተክለ ሃይማኖት በዓለ ዕረፍታቸው ይከበራል። የቅድስት ክርስቶስ ሰምራ ይከበራል። የቅዱስ ጊዮርጊስ እንደዚሁም ደግሞ አጽሙ ከአንድ ቦታ ወደ ሌላ ቦታ የተዘዋወረበት የሌሎችም የብዙ አባቶች ስንክሳሩ የቤተክርስቲያን ስርዓት እንደሚገልጽልን ይከበራልና ከዛ አንጻር ተነስተን የቅዱሳንን በዓላቸው እረፍታቸውን ማክበር ምን እንደሚመስል አንዳንድ ነጥቦችን እንደ እግዚአብሔር ፈቃድ ለማየት እንሞክራለን። እረፍታቸው ምን እንደሚመስል ከማየታችን በፊት ቅዱሳን ማን ናቸው? ሞት ራሱ በቤተ ክርስቲያን አስተምሮ በቅዱሳት መጻሕፍት መመዘኛ ምንድን ነው? ለምንስ ቅዱሳን ሞቱ ከመባል አረፉ ተብሎ ይነገራል? እንደዚሁም ደግሞ ቅዱሳን ሞቱ ወይም አረፉ ስንል ከሌላው ሰው ምን ይለያል የሚሉትን ነጥቦች አስቀድመን መመልከት ይገባል ብዬ አምናለሁ። እንግዲህ መሰረት ካደረግን ለዚህ ሁሉም እንደ መግቢያ መጠቀም አለብን ብዬ የማምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ስርዓተ አምልኮቷ ምን ይመስላል የሚለውን መረዳት ያስፈልጋል ብዬ አምናለሁ። ምክንያቱም ብዙ ጊዜ ስለ ቅዱሳን ስታስተምር አንዳንድ አጽራረ ቤተክርስቲያን የሆኑ በማወቅ የሚሆን ባለማወቅ ቤተክርስቲያን ስለ ቅዱሳን አብዝታ በማስተማሯና በመናገሯ የክርስትና አስተምሮ እንዳልሆነ፣ መጽሐፍ ቅዱሳዊ መሰረት እንደሌለው፣ እንዲሁም ስለ ቅዱሳን ያላት አስተምሮ ቤተክርስቲያን ከምትለው ውጪ እነሱ እያዛቡት የምትለውን እንደማትል የማትለው እንደምትል አድርገው ይናገራሉና ምንድን ነው መሰረተ እምነቷ የሚለውንም ቀድሞ መረዳት ይገባል ብዬ አምናለሁ። ቤተክርስቲያን እንደ ቤተክርስቲያንነቷ በመጀመሪያ ደረጃ የምታምነው መሰረቷ አንድ አምላክ በሆነ በአንድነት ውስጥ ልዩ ሶስትነት ባለው በአብ በወልድ በመንፈስ ቅዱስ ስም ማመን ነው። ይህንን ማንም በጥንት በነቢያቱ በሐዋርያቱ በሊቃውንቱ ሲወርድ ሲዋረድ የመጣ የቤተክርስቲያኒቱ መሰረተ እምነት ነው። ለምሳሌ ገና ቅዳሴዋን ስትጀምር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ ትጀምራለች። የጸሎቱ መጽሐፎቿን ብንመለከት ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብላ ከጠራች በኋላ ወደ ቅዱሳን ትሄዳለች። ለምሳሌ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብላ ነው። ስለዚህ ከምትለው ውጪ አስተምሮ ሌሎች የሚሉት የተሳሳተ ነው። ይሄንን ይዛ ነገር ግን መሰረቷ የሆነውን መጽሐፍ ቅዱስን መሰረት በማድረግ ስለ ቅዱሳን ምንድን ነው መጽሐፍ ቅዱስ የሚለው፣ እግዚአብሔር ስለ ቅዱሳን ምን አይነት ሐሳብ አለው የሚለውን መሰረት አድርጋ ታስተምራለች ማለት ነው። ስለዚህ ስለ ቅዱሳን መጽሐፍ ቅዱስ ምን ይለናል፣ እግዚአብሔር ስለ ቅዱሳን ምን ያስተምረናል የሚለውን በመጀመሪያ ደረጃ መረዳት አለብን። በመጀመሪያ ቅዱስ የሚለው ቃል ልዩ፣ ንጹሕ፣ ክቡር፣ ንዑድ፣ ክቡር፣ የተለየ የሚሉትን ያመጣልናል ማለት ነው። እግዚአብሔር በባህሪው ቅዱስ ነው። እቀደስ ኃይል ቅዱስ ነው። እከብር ኃይል ቅዱስ ነው። እጸድቅ ኃይል ጻድቅ ነው። ይሄ እግዚአብሔር አምላክ በባህሪ የሆነውን ቅድስና፣ ንጽሕና ባህሪውን በጸጋ እርሱን ላመኑት፣ በሃይማኖት ለጸኑ፣ በምግባር ለቀኑ፣ የንስሐ ፍሬ ላፈሩ፣ ከእርሱ ጋር ለተጓዙ፣ መንፈሳዊ ተጋድሎ ላደረጉ ሁሉ ቅድስናን እግዚአብሔር በቸርነቱ በጸጋ ይሰጣቸዋል ማለት ነው። ለዚህ መጽሐፍ ቅዱስ አብነት አድርገን ማየት እንችላለን። ለምሳሌ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ያለውን የመጽሐፍ ቅዱስ ቃልን መሰረት አድርገን ለማንበብ አንዳንድ ነገሮችን አለፍ አለፍ ብለን መመልከት እንችላለን። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ያለውን ስንመለከት እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ለእስራኤል ልጆች ለማኅበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ስለዚህ እርሱ የባህሪ ሆኖ ሳለ ላመኑበት የእርሱን መንገድ ለተከተሉ፣ በእርሱ ለጸኑ፣ በሃይማኖታቸው ለጸኑ፣ በምግባር ለቀኑ ቅድስናን ሰጥቷቸዋል ማለት ነው። ይህን የመሳሰለ በመጽሐፍ ቅዱስ ውስጥ በብዙ ስፍራ እናገኛለን። በአዲስ ኪዳንም ይህንኑ ሐሳብ ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 1 ቁጥር 13 ላይ፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ደግሞት እንመለከታለን። ይህን የመሳሰሉ ሐሳቦች አሉ። ቅዱሳን የጠራቸው ራሱ እግዚአብሔር ነው። እግዚአብሔር ቅዱሳንን ይጠራቸዋል። እግዚአብሔር ያከብራቸዋል። ሲጠሩ ከተለያየ አይነት ቦታ ሊጠሩ ይችላሉ። ከተለያየ ስፍራ፣ ከተለያየ ቦታ፣ ከሁለቱም ጾታ፣ ከሴትም ከወንድም፣ ከተለያየ ሀገር፣ ከስልጣናቸው፣ ከተለያየ እውቀት ደረጃ፣ ማዕረግ፣ ከነዚሁ ሊጠራቸዋል። በተግባራቸውም ሲጠራቸው እንደገና የተጠሩበት ዓላማ ለነብይት ሊጠሩ ይችላሉ፣ ለሰማዕትነት ሊጠሩ ይችላሉ፣ ለሐዋርያነት አገልግሎት ሊጠሩ ይችላሉ። ግቡና ዓላማው ግን አንድ ነው። ይሄ የእግዚአብሔር ጥሪ ነውና ይህን በሮሜ ምዕራፍ 8 ላይ እግዚአብሔር እንዴት እንደጠራቸው ያንን መመልከት ይቻላል ማለት ነው። ቅዱስ ስለሚለው በዚህን ያህል ደረጃ ከተመለከትን የቅዱሳን እረፍት ነውና እያነሳን ያለ ነው። ቅዱሳን አረፉ ስንል ከሞት ጋር ይያያዛልና ማረፍ ወይም ሞት ምንድን ነው መጽሐፍ ቅዱሳዊ በሆነ አስተምሮ የሚለውንም አጠር አድርገን መመልከት ይገባል። መጽሐፍ ቅዱስ ስለ ሞት በብዙ መንገድ ይዘረዝራል። ሞት ማለት በመጀመሪያው ደረጃ የነፍስና የስጋ መለየት ማለት ነው። አንድ ሰው ሕያው ነው በሕይወት ይኖራል ሲባል ነፍስና ስጋው ሲዋሃዱ ነው። ሞተ ሲባል ደግሞ ነፍስና ስጋው ሲለያዩ ሞተ ይባላል። ለዚህ መጽሐፍ ቅዱስን አሁንም መሰረት አድርገን ማየት እንችላለን። ለምሳሌ ላብነት ያህል በኦሪት ዘፍጥረት ምዕራፍ 35 ላይ የአንዲት እናትን በወሊድ ምክንያት የሞተችውን እንዲያደርጎ ይገልጽልናል። ኦሪት ዘፍጥረት ምዕራፍ 35 ላይ እንዲህ የሚል ቃል አለ። ከቁጥር 16 ጀምሮ ያለውን፣ ከቤተልሔም ተነሱ፣ ወደ ኤፍራታም ሊደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጡም ተጨነቀች። ምጡም ባስጨነቃት ጊዜ አዋላጂቱ አትፍሪ፣ ይሄኛው ደግሞ ወንድ ልጅ ይሆንልኛል አለቻት። እርሷም ስትሞት ነፍሷም ስትወጣ ይላል። ይሄ ማለት እንግዲህ ሞት ማለት የነፍስና የስጋ መለያየት ነው ማለት ነው። በመጽሐፈ መክብብ ላይም ሞት ማለት የነፍስና የስጋ መለያየት መሆኑን እንደ ማስረጃ ላብነት ያህል መመልከት ይቻላል። ለምሳሌ በመጽሐፈ መክብብ ምዕራፍ 12 ላይ እንዲሁ ተመሳሳይ ይህንን ቃል የሚገልጽልን ተጽፎ ማግኘት እንችላለን። እንዲህ ይላል። እዛው ቃል በቃል በመጽሐፍ ቅዱስ የተጻፈውን መመልከት እንችላለን። ምዕራፍ 12 ከቁጥር 7 ላይ ነው ያለው ነው። ከቁጥር 1 ጀምሮ ያለውን አልፍ ብዬ እመለከተዋለሁ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ እያለ ይዘረዝርና ቁጥር 7 ላይ እንዲህ ይላል። አፈርም ወደ ነበረበት ምድር ሳይመለስ ይላል። አፈር ያለው የእኛን ሰውነት ነው። ሳይመለስ ይላል፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ይሄ ማለት ሞት የነፍስና የስጋ መለያየት ነው የሚለውን ግልጽ አድርጎ ያሳይልናል። ሌላው ሞት የሚባለው ሙታነ ሕሊና የሚባለው አሉ። ሙታነ ሕሊና ማለት በዚህ ምድር እየተመላለሱ እግዚአብሔርን የማያምኑ፣ በእምነት ያልጸኑ፣ ያልተጠመቁ፣ ምስጢራተ ቤተክርስቲያን ያልፈጸሙ፣ ንስሐ ያልገቡ እነዚህ ሙታነ ሕሊና ይባላሉ። ስለ እነዚህ አይነት ሰዎችም ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ቁጥር 21 ላይ አንድን የሚከተለውን ሰው እያስከተለው እያለ ጌታ ሆይ አንተን እንድከተልክ አንድ ጊዜ ቤተሰቦቼን ተሰናብቼ ቀብሬ ልምጣ ይላል። ያን ጊዜ እነርሱን ተዋቸው፣ ሙታን ሙታናቸውን ይቀብሩ ዘንድ ተዋቸው ይላል። ሙታነ ሥጋ ሙታነ ሕሊና ይቅበሯቸው፣ ወይም ሙታነ ሕሊና ሙታነ ሥጋን ይቅበሯቸው በሚል ተናግሯል። ይሄ ሙታነ ሕሊና ይባላሉ። ሶስተኛው ደግሞ ሙታነ ነፍስ የምንለው አሉ። እንግዲህ ሙታንን በዚህ ከፋፍሎ ማየት ይገባል። ሙታነ ነፍስ የምንላቸው ደግሞ ንስሐ ሳይገቡ ሃይማኖታቸውን ሳያጸኑ ነፍስ ከስጋቸው የተለየች ነፍሳቸው ወደ ሲኦል የወረደች እነዚህ በአጠቃላይ ምን ይባላሉ? ሙታነ ነፍስ ይባላሉ። ስለ እነዚህም ስለ ኃጢአታቸው ስለ በደላቸው የንስሐ ፍሬ ስላላፈሩ እንዲህ እንደሚባሉ መጽሐፍ ቅዱስ እንዲያደርጉ ይገልጽልናል። ለምሳሌ ያህል በኤፌሶን ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል ብንመለከት ብርሃነ ዓለም ቅዱስ ጳውሎስ እንዲያደርጉ ያስቀምጥልናል። በኤፌሶን ምዕራፍ 2 ላይ ስለዚህ ነገር እንዲህ የሚል ቃል አለ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ እያለ ይቀጥላል። ስለ ኃጢአት ስለ በደል ምን ነበራችሁ? ሙታን፣ በነፍስ ሞቷልና። ይህን የሚመስል ሌላም ቃል ተጽፎ እናገኛለን። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይም እንደዚህ ሙታን ይባላሉ። ሰዎች ስለሚሰሩት ኃጢአት ስለ በደላቸው ከእግዚአብሔር በመለየታቸው ሙት እንደሚባሉ ነብዩ በትንቢቱ እግዚአብሔር የራቀውን አቅርቦለት የረቀቀውን አጉልቶለት እንዲያስቀምጥልናል። ለምሳሌ በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 20 ላይ ያለውን ብንመለከት ኃጢአትን የምትሰራ ነፍስ እሷ ትሞታለች ይላል።
ሙት ይባላሉና በዚሁ ክፍል ሙሉን ብንመለከተው እንዴት በኃጢአት የሚሰሩ ሰዎች ሟች እንደሆኑ ይናገራሉ። ተጨማሪ ቁጥር 32 ላይ ያለው ነው ማየት ይቻላል። እንዲህ የሚል ቃል አለ። የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። በኃጢአት ስለሚሞቱት ይሄንን የሚናገረውና እንግዲህ ይሄ ሞት ብላ ኦርቶዶክሳዊት ቤተክርስቲያን የምታምነው ሲሆን ሞት ራሱ በብሉይ ኪዳን የነበረው አመለካከት ስለ ሞት ያለን አመለካከትና በብሉይ ኪዳን በኦሪቱ በአዲስ ኪዳን ያለው ስለ ሞት ያለው አመለካከት ራሱ ትልቅ ልዩነት አለው። ይህንም መመልከት ይቻላል። ለምሳሌ በኦሪቱ የነበረው ስለ ሞት አመለካከት በሰዎች ዘንድ እጅግ ሞት አስፈሪ እንደሆነ፣ ሞትም በጣም እጅግ በሆነ መንገድ ይፈሩት ነበረ። ይህንን ራሱ ብርሃነ ዓለም ቅዱስ ጳውሎስ ሞት ምን ያህል አስፈሪ በወቅቱ እንደነበረ በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 ላይ እንዲህ እያለ ይገልጸዋል። ዕብራውያን መልእክቱ ላይ ምዕራፍ 2 ቁጥር 14 ላይ የሞትን አስፈሪነት በእነሱ ጊዜ ያለውን እንዲህ ሲል ያስቀምጥልናል። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት አለ። ሞትን ይፈሩ ስለነበር በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ሞት ፍርሃት ነበረባቸው። ምንድን ነው ምክንያቱ ይባል በኦሪቱ የነበሩት ለዛ 5500 ዘመን የነበሩት ሲሞቱ እንግዲህ በአዳም በኩል በመጣው ኃጢአት መሰረት ሲሞቱ በስጋቸው ወደ መቃብር ይወርዳሉ፣ በነፍሳቸው ደግሞ ወደ ሲኦል ይወርዳሉ። ምንም እንኳን የተመረቱት ቅዱሳንን እግዚአብሔር በሲኦል በረድኤት በቸርነት ቢጠብቃቸውም የሚወርዱት ግን ወደ ሲኦል ነበር። ስለዚህ የሞት ፍርሃት ነበረ። በአዲስ ኪዳን ግን የዚህ አይነቱ አመለካከት የለም። በአዲስ ኪዳን ሞት ተወግዷል። ሞትን የሚፈራው የለም። ሞትን አባቶቻችን ተጋፍጦት፣ ሞትን አቅልሎት፣ ሞትን እንደ መልካም ነገር ደስ ብሏቸው ተቀብሎት እንጂ ሲፈሩት አናይም። ይሄም ምክንያታቸው ምንድን ነው? ሞት ለአንዴና ለመጨረሻ ጊዜ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ድል ተደርጓል። ስለዚህ ነገር ራሱ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ የሚል ቃል ጽፎልን እናገኛለን። ይህንን መመልከት ይቻላል። ቁጥር 55 ጀምሮ ያለውን ማየት እንችላለን። ስለዚህ ነገር ቁጥር 55 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። ስለዚህ ሞት ከክርስቲያኖች ካመኑ፣ በሃይማኖት ከጸኑ፣ በምግባር ከጠኑ ከእግራቸው በታች ስለሆነ ሞት በብሉይና በአዲስ ኪዳን ያለው አመለካከት በዚህ ደረጃ ይለያያል ማለት ነው። ይሄንን መሰረት ካደረግን ስለዚህ ሁለት አይነት አሟሟት አለ ማለት ነው ብለን መረዳት እንችላለን። እንግዲህ ይሄንን ሁለት አይነት አሟሟት ስንል ሁሉም ሰው በተፈጥሮ በሕገ ጠባባዊ በተፈጥሮ በሆነ መንገድ ሁሉም ይሞታል። ነገር ግን ሲሞት እግዚአብሔርን አምኖ የሚሞቱና እግዚአብሔርን ሳያምኑ የሚሞቱ፣ እግዚአብሔርን አምኖ የሚሞቱ ማለት ቅዱሳን፣ ጻድቃን፣ ሰማዕታት ናቸው። እግዚአብሔርን ሳያምኑ የሚሞቱ ማለት ደግሞ ኃጥአን ናቸው። ንስሐ ያልገቡ፣ ያልጾሙ፣ ያልጸለዩ፣ ምግባር ትሩፋት የሌላቸው፣ የሚጠበቅባቸውን ነገር ያላደረጉ፣ ለድነት የሚያበቃቸውን ያልፈጸሙ ማለት ነው። እነዚህ በሁለቱ መካከል ልዩነት ያለው አሟሟት አለ። ሁለቱም ሞቱ ቢባሉም ለቅዱሳን እረፍት ነው የሚባለው። እግዚአብሔርን ላላመኑት ግን ሞት ይባላል። እንግዲህ እግዚአብሔርን ያላመኑት ሞቱ ለምን ተባለ? እግዚአብሔርን ያመኑት ደግሞ አረፉ ለምን ተባለ የሚለውም ከዚህ ጋር ተያይዞ ይመጣል ማለት ነው። ስለዚህ ለምን ቅዱሳንን ከሞቱ በኋላ አረፉ እንላለን? ሞታቸው ሞት ነው፣ በስጋ ሞተዋል። ሁሉም የሚሞተው ግን ለምንድን ነው ለእነሱ በተለየ ቃል በተለየ አጠራር አረፉ ብለን ለምን እንጠራቸዋለን? ለዚህ የተለያዩ ነጥቦችን እንዳብነት አድርጎ መጽሐፍ ቅዱስን እያነሱ መሰረት የሆነን መመልከት ይቻላል። ቅዱሳንን ምንም እንኳን በስጋ ቢሞቱም ሞቱ የማንልበት የመጀመሪያው ምክንያት ሕያው ስለሆኑ ሞቱ አንላቸው። ሕያው መሆናቸውን የመሰከረ ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ ነው። በዚህ ምድር 33 ዓመት ከ3 ወር እየተመላለሰ ሲያስተምር ካስተማረው ትምህርቶች መካከል አንዱ ሕያውነት ነው። ለዚህ ለአብነት ያህል መጥቀስ የምንችለው በዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ ያለውን መመልከት እንችላለን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው። በተለመደው አይነት አሟሟት በስጋ ሞት ቢሞትም ነገር ግን ዘላለማዊ ነው፣ ሕያው ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳን ሕያው ነው እያለ ያስቀምጥልናል ማለት ነው። እንግዲህ በክርስቶስ ያመነ በስጋው በሞተ ነፍስ ሕያው ነው፣ ዘላለማዊ ነው ማለት ነው እንጂ ሙት ብለን አንጠቅሰውም። ስለዚህ ቅዱሳን ሕያዋን ስለሆኑ ዘላለማውያን ስለሆኑ ምን አንላቸው፣ ሙት ብለን አንጠቅሳቸውም።
አረፉ ብለን በተለየ ቋንቋና በተለየ አጠራር የምንጠራቸው ይህንን አብነት አድርገን ነው። ለዚህ ወንጌላዊ ቅዱስ ዮሐንስ በመልእክቱ ላይ በአንደኛ ዮሐንስ በመልእክቱ ምዕራፍ 2 ቁጥር 17 ላይ ይህንን ግልጽ አድርጎ የሚያሳይ ቃል ያስቀምጥልናል። እንዲህ የሚል ነው። ዓለምም ምኞቱም ያልፋል፣ ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። በዓለም ያለው ሁሉ የ secular የሆነው ዓለም ሁሉ ያልፋል። ነገር ግን ፈቃደ እግዚአብሔርን እየፈጸመ ሕግጋተ እግዚአብሔርን እያከበረ እንደ እግዚአብሔር ሐሳብ እየተመላለሰ የሚጠበቅበትን የሚያደርግ ግን ሟች አይደለም፣ ለዘላለም ምን ይሆናል? ይኖራል። ስለዚህ ዘላለማዊ ስለሆኑ፣ ለዘላለም ስለሚኖሩ፣ ሕያው ስለሆኑ በቁጥር አንድ ደረጃ አረፉ ብላ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታስተምራለች ማለት ነው። ሌላው አረፉ ስትል ሁለተኛ መሰረት የምታደርገው ቅዱሳን ሞትን ስላልፈሩት ነው። ሞትን አግባብ ባለው ደረጃ ስለተረዱት ሞትን የሚፈሩ አይደለም፣ ሚናፍቁታል። ስለሚናፍቁት ሞትን ስለሚጋፈጡት አረፉ ይባላል። ይሄ ማለት ምን ማለት ነው ብለን እንደ አብነት ያህል ለምሳሌ አንስተን መመልከት እንችላለን። በቤተክርስቲያናችን የቤተክርስቲያን ታሪክ በዓለም መድረክ ወይም በዓለም ያለውን ስንቃኝ ስንመለከት ቤተክርስቲያን የተለያዩ የክርስትና ታሪኮችን የሰማዕታትን፣ የቅድስና፣ የተጋድሎ የቤተክርስቲያን ታሪኮችን አልፋለች። ከነዛ ታሪኮች ውስጥ ብዙ የቅዱሳን ታሪክ የተፈጸመባቸው አሉ። ለምሳሌ ከ70 እስከ 160፣ ከ160 እስከ 312 ያሉ አሉ። ይሄ ቤተክርስቲያን የራሱን አከፋፈል አለ፣ በቤተክርስቲያን ታሪክ ማለት ነው። ለምሳሌ ከ1 እስከ 70 ያለው ዘመነ ሐዋርያት ይባላል። ሐዋርያት ዞረው ያስተማሩበት ዘመን ስለሆነ ነው። ሁለተኛው ከ70 እስከ 160 ያለው ነው። ይሄ ደግሞ የመሸጋገሪያ ዘመን ይባላል። በተለይም በዚህ የመሸጋገሪያ ዘመን ስንመለከት እንደነ ቅዱስ ፖሊካርፐስ ያሉ፣ እንደነ ቅዱስ አግናጦስ ያሉ መከራን ሲቀበሉ እንመለከታለን። ሌላው የቤተክርስቲያን ዘመነ ሰማዕታት የሚባል አለ፣ ከ160 እስከ 312 ያለው። በዛ ውስጥም ብዙ የሰማዕትነትን ተቀብለዋል። ምን ለማለት ነው ወደ ኋላ የወሰድኩትኝ ከረፍታቸው ጋር ለማያያዝ በዛ የሰማዕትነት ወቅት ሞትን ደስ ብሏቸው ወደ አንበሳ ጉድጓድ ሲጣሉ፣ ሲፈጩ፣ በማንኮራኩር ሲቆረጡ፣ የተለያየ መከራ ሲደርስባቸው በደስታ ተቀብለውታል። ወደ ኋላ አላፈገፈጉም። ስለ እግዚአብሔር ክብር ስለሆነ ደስ ብሏቸው የሚመጡትን ሁሉ መከራ ይቀበሉ ነበር። ለምሳሌ በዛ ከ70 እስከ 160 ውስጥ ቅዱስ አግናጢዮስን ማንሳት እንችላለን። ቅዱስ አግናጢዮስ እንግዲህ ቤተክርስቲያን ታሪክ እንደምናውቀው አምላካችን ኢየሱስ ክርስቶስ በሐዋርያት መካከል እኔ እበልጥ እኔ እበልጥ የሚለው ታሪክ ሲነሳ በመካከላቸው አንድ ሕፃን አንስቶ ከእናንተ መካከል ታናሽ የሚሆን ሰው ይከብራል ብሎ የተናገረለት ያ ሕፃን ልጅ ነው ለሰማዕትነት የበቃውና እርሱም አድጎ የሐዋርያነት ተግባሩን እየፈጸመ እያለ የአንጾኪያ ምዕመናን አትሙትብን እያሉ ይማጸኑት እንደነበረ የቤተ ክርስቲያን ታሪክ መዛግብት ይናገራል። ያርሱ ግን የመሰከረላቸው ቋንቋ አለ ለአንጾኪያ ምዕመናን፣ ልጆቼ አለ፣ ደቀ መዛሙርቱን በእርሱ ስር የሚማሩትም ማለት ነው። ተውኝ፣ ልቤን አትስበሩኝ፣ እንደ ንጹሕ መገበሪያ ወይም ስንዴ በፈጣሪ መስዋዕት ለመሆን እሄዳለሁ ነው ያለው። ይሄ ማለት ሞትን አልፈራም። ለእግዚአብሔር ንጹሕ ራሳቸውን መስዋዕት አድርገው የሚያቀርቡበት ስለሆነ ነው። ስለዚህ በድፍረት ስለሄዱ፣ ስላልፈሩ፣ ሞትን ስለተጋፈጡት፣ ስለናፈቁት ምን ይባላሉ ማለት ነው? ሕያዋን ናቸው፣ ዘላለማዊ ናቸው፣ አረፉ ይባላል። አሁን እንደዚህ አይነት ታሪኮች ስናስቀምጥ አንዳንድ አጽራረ ቤተክርስቲያን ይሄ ታሪክ ነው ወይም legend ነው፣ መጽሐፍ ቅዱስ ውስጥ እንዲህ አይነት ነገር ተመሳሳይ የለም ይላሉ። ይህንን አብነት አድርገን ማንሳት እንችላለን። ለምሳሌ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ ይላል። ሞትን ናፍቆታል። ምን ማለት ነው? ለምንድን ነው ሞትን የናፈቀው? ከፈጣሪ ጋር ስለሚገናኝበት፣ ከድካም ስለሚያርፍበት፣ የመከራ ጊዜያቸው ፍጻሜ ስለሆነ ሞትን ከክርስቶስ ጋር መገናኛ ድልድይ አድርገውት ይናፍቃሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። ልሄድ ሲል ወዴት ነው የሚሄደው? ወደ እግዚአብሔር ልሄድ ማለት ነው። በሞተ ስጋ ልሄድ። ለዚህ በይበልጥ የእንግሊዝኛው ቋንቋ ተስማሚ ይመስለኛል። ለምሳሌ አንድ ሰው ሲሞት በፈረንጆቹ በእንግሊዝኛው ቋንቋ he's gone የሚል አለ። Already ሄዷል ማለት ነው። ይሄ ሞቷል የሚለውን ይጠቀሙበታልና ከዚህ ጋር ማስማማት ይቻላል ማለት ነው። ስለዚህ እነሱ ሞትን ይናፍቁታል፣ ይጋፈጡታል። በዚህ የተነሳ አረፉ እንላለን። ሌሎቹስ እንደነሱ ይጋፈጡታል? አይጋፈጡትም። ልዩ የሚያደርጋቸው ይሄ ነው። በመጽሐፍ ቅዱስ ውስጥ እንዲሁ ተመሳሳይ ስንመለከት በሳሙኤል ዘመን የነበረውን አጋግን ማየት እንችላለን። አጋግ ምንም እንኳን ጀግና፣ ብዙዎቹም በጦር ሜዳ በስለት የቆረጠ፣ በጦር የወጋ ኃይለኛ ተዋጊ ቢሆንም ነገር ግን ሞት ወደ እርሱ በመጣ ጊዜ እንዴት እንደፈራ መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ ይገልጽልናል። ሳሙኤል ስለቱን አንስቶ ሊቆራረጠው ባለ ጊዜ ሞት በእውነት እንዲያስፈራልኝ ያለው፣ ቅዱሳን ግን አልፈሩትም። ስለዚህ ምን ማለት ነው? አረፉ የምንላቸው ከዚህ አንጻር ነው። ሌላው ሶስተኛ ቅዱሳን እረፍት ነው የምንለው ሶስተኛው ምክንያት ሞታቸው በእግዚአብሔር ፊት የከበረ ስለሆነ ነው።
የብዙዎች ሞት በእግዚአብሔር ፊት ያልከበረ ነው። የቅዱሳን ሞት ግን ራሱ ባለቤቱ አምላካችን እግዚአብሔር አክብሮታል። ለዚህ ልበ አምላክ ቅዱስ ዳዊት በዳዊት መዝሙር 111 ላይ ይህንን መሰረት አድርጎ የተናገረውን መመልከት እንችላለን። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። ምን ማለት ነው? በእግዚአብሔር ፊት የከበረ ነው ስንል ወይም መከበሩ በምን ይታወቃል ቢባል ስለ ሞታቸው ያውቃሉ። አሁን ማንም ሰው በዚህ ምድር መቼ እንደሚሞት የፈለገ የእውቀት ደረጃ ላይ ሳይንቲስት ቢሆን ወይ ሕክምናው ያለው ደረጃ ቢሆን ከእውቀት ከፍሎ ስለሚያውቅ ሞቱን አያውቁም። ቅዱሳን ግን መቼ እንደሚሞቱ፣ ስንት ሰዓት እንደሚሞቱ፣ በምን አይነት አሟሟት እንኳን እንደሚሞቱ ያውቃሉ። ለዚህ ነው የከበረ ነው የሚባለው። ሁለተኛው የከበረ ነው ማለት ክርስቶስ በክብር ስለሚገለጥላቸው ሊሞቱ 2-3 ቀን ሲቀራቸው የተወሰነ ሰዓታት ሲገለጽ እግዚአብሔር አምላካችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከቅዱሳን መላእክት እልፍ አላፍት ከሚሆኑ ሰራዊቶቹ ጋር ከተመረጡት ቅዱሳን ጋር አምላካችን ኢየሱስ ክርስቶስ ወደ እነሱ ይመጣል። ይሄ ማለት የከበረ ነው። የማን ሞት ሲሞት ነው? በዚህ ምድር ላይ በስጋያም በሆኑ እርሱም ባላመኑ እግዚአብሔር ተገልጦ እልፍ አላፍት ወትልፊት ከሚሆኑ መላእክት ጋር የሚመጣ ከእናቱ ጋር የሚመጣ ይሄ እነሱ ጋር የሚያደርግ ነው። ይሄ በገድላቸው ላይ በስንክሳሩ ላይ የምንመለከተው ስለሆነ ነው። ሌላኛው በእግዚአብሔር ፊት የከበረ ነው ስንል መምጣት ብቻ ሳይሆን ቃል ኪዳን ይገባላቸዋል። ረዥም ዘመን ስለተጋደሉ፣ ስለተቀበሉት መከራ፣ በሃይማኖት ጽናታቸው ስለወሰዱት ትዕግስት፣ ራሳቸውን መስዋዕት በማድረጋቸው፣ ሀብት ንብረታቸውን፣ ቤታቸውን ስለተው ስላደረጉት ነገር እግዚአብሔር ቃል ኪዳን እስከ ሺህ ትውልድ ድረስ እምርልሃለሁ፣ ገድልን የጻፈ ያጻፈ በስም የዘከረ እንዲህ እንዲህ ያደረገ ሁሉ እምርልሃለሁ ብሎ ይናገራል። ይህንን በሌላ ክፍል በቃል ኪዳናቸው በስፋት እንመለከታለን። ስለዚህ እግዚአብሔር ስለሚያከብራቸው ከድካማቸው ስለሚያርፉ የከበረ ነው። ሌላው ከዚህ ጋር ተያይዞ መመልከት ያለብን አራተኛው ነጥብ አለ። ለቅዱሳን ሞት እንቅልፍ እንጂ ሞት ስላይደለ ነው። ለሌላው ሞት ሞት ነው፣ ለቅዱሳን ግን ሞቱ አንልም፣ አንቀላፉ ነው የሚለው። ለዚህም አብነት አድርገን የቅዱስ እስጢፋኖስን ሞት መመልከት እንችላለን። ለምሳሌ እስጢፋኖስም ሰማዕትነት የተቀበለ ነው። ከሰባቱ ዲያቆናት አንዱ ነው። ነገር ግን በድንጋይ ወግሮት ለሞት በቀረበ ጊዜ በሐዋርያት ሥራ ምዕራፍ 7 ቁጥር 59 ጀምሮ ያለውን መመልከት እንችላለን። እስጢፋኖስም ጌታዬ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። በድንጋይ እየወገሩት ነው። እንግዲህ ሰማዕትነትን እየተቀበለ ነው። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ይላል። ሞቱ አይለው። ስለዚህ አንቀላፉ፣ አረፉ እንላለን እንጂ ሞቱ አንልም ማለት ነው። ሌላው ቅዱሳን ሞቱ አንልም አረፉ የምንልበት አንድ ሰው በዚህ ምድር ነፍሱ ከስጋው ስትለይ ሲሞት እውቀቱ ሁሉ አብሮ ይሞታል። የነበረው ነገር ዝና፣ ማዕረግ ሁሉ አብሮ ይሞታል። ቅዱሳን ግን ሞቱ ስንል የነበራቸው እውቀት፣ ማዕረጋቸው፣ ቅድስናቸው፣ ያላቸው ነገር እግዚአብሔር በምድር እያሉ የሰጣቸው ጸጋ፣ ልዕልና፣ ክብር አይሞትም። በዚህ ምድር ያለ ባለስልጣን ባለስልጣን ቢሆን ሊሞት ይችላል፣ ሊረሳ ይችላል። የእነሱ አይሞትም። እስከ ዘላለም ድረስ የሚቀጥል ነው ማለት ነው። የበለጠ እውቀት አላቸው። እውቀታቸው ይጨምራል። እንደውም የቅዱሳንን እውቀት ካነሳን የቅዱሳን እውቀት አይደለም ከሞት በኋላ ሁለቱንም ማየት ይገባልና ከመሞታቸው በፊት በአጸደ ሥጋ በዚህ ምድር ራሱ ሲመላለሱ እውቀታቸው ከተለመደው የህብረተሰብ አኗኗር ወይም ከተፈጥሯዊ ሕግ ወጣ ያለ ነው የሚያውቁበት እውቀት። ለምሳሌ እኛ በአውሮፓ ስለሚፈጸም በመካከለኛው ምስራቅ ስለሚፈጸም የተለያዩ ድርጊቶች የዘመኑን ሳተላይት ቴክኖሎጂ፣ ማህበራዊ ድረገጽ ተጠቅመን ልናውቅ እንችላለን። የምናውቀው ግን ከእውቀት ከፍለን ጥቂት ነው፣ ቴክኖሎጂ ተጠቅመን ነው። ቅዱሳን ግን ከእግዚአብሔር ጋር በመኖራቸው በመንፈስ ቅዱስ ያገኙት ሀብትና ጸጋ ስላለ ምንም እነዚህን ነገር ሳይጠቀሙ ባሉበት ቦታ ሆነው በውሰት ሌላ ቦታ ሄዶ የሚደረገውን ምንም ሳይጓደል ፍጹም የሆነ እውቀት አላቸው። እስኪ ይህንን አንስተን ሁለቱን እናነጻጽረው። ለምሳሌ ያህል የኤልሳን እውቀት በብሉይ ኪዳን የነበረውን መመልከት እንችላለን። በሁለተኛ ነገሥት ምዕራፍ 6 ከቁጥር 8 እስከ 19 ላይ የተጻፈ ታሪክ ነው እና ኤልሳ በሚኖርበት ጊዜ ኤልሳ የሚኖረው በምድር እስራኤል ነው። ከእርሱ በተቃራኒው ደግሞ በሶሪያ ያሉ ደግሞ ከእስራኤል ጋር የሚዋጉ አሉ እና የእስራኤልን ነገስታት ለመውጋት የእስራኤልን ሕዝብ ለመውጋት ሲያስቡ ኤልሳ በእስራኤል ቁጭ ብሎ ሶርያውያን በቤተ መንግስታቸው በተለይም ንጉሱ የሚያስበውን ሙሉ ለሙሉ ያውቅ ነበር። እንዲህም ያደርጋል ይላል። በዛ ውስጥ ያለውን ስንመለከት የትኛው ሸለቆ ውስጥ እንደሆኑ፣ እንዴት ሊዋጉ እንዳሰቡ፣ ምን አይነት ትጥቅ እንዳደረጉ አስቦ ለዚህኛው ሀገር እሱ ላለበት ለእስራኤል ንጉሥ ይነግረዋል። ያን ጊዜ እነዛ ስልታቸው ሁሉ ይከሽፍባቸው እንደነበረ በሁለተኛ ነገሥት ምዕራፍ 6 ቁጥር 8 ውስጥ አንብቦ መረዳት ይቻላል። ይሄ እግዚአብሔር የሰጣቸው ጸጋ ነው።
እንደዚሁም የኤልሳ ደቀ መዝሙር ግያዝ አለ። እንግዲህ እውቀታቸውን ለመለካት ያህል ካልም ማለት ነው። ከሰው የተለየ እውቀት አላቸው ስንል የቅዱሳን ያንን መረዳት ይገባልና ነው። ይሄም ታሪክ በሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ የተጻፈ ነው እና ኤልሳ በዘመኑ በነበረበት ሰዓት እርሱ ጋር መጥቶ ድህነትን አግኝቶ ፈውስን አግኝቶ የሄደ አንድ ሰው እንደነበረ በዚህ ክፍል ላይ መጽሐፍ ቅዱሱ ይተርክልናል። ይሄ ሰው እንግዲህ ወደ ሀገሩ በተመለሰ ሰዓት ይላል በመጽሐፍ ቅዱሱ ላይ እንደተቀመጠልን፣ ወደ ሀገሩ ሲመለስ የኤልሳ ደቀ መዝሙር ግያዝ የሚባለው ግን ገና ከሰውነቱ ስጋዊነት ያልጠፋለት በመንፈሳዊነት ፍጹም ያልጸና ነበር። ከቤቱ ወጥቶ ተከተለውና አባቴ ኤልሳ ከአንተ አንዳች ነገር ይፈልጋል፣ እንግዶች መጥተውበታል እና እንዲህ እንዲያደርግለት ብሎ ወርቆችን፣ የተለያዩ ንብረቶችን እንደተቀበለው ይናገራል። ነገር ግን ተቀበለና እርሱ እቤቱ በጓሮ አስቀምጦት እቤት ገብቶ በኤልሳ ፊት ቆመ ይላል ግያዝን። ሲቀመጥ ነቢዩ ኤልሳ የጠየቀው ወዴት ነበር የሄድከው አለው። አይ የትም አልሄድኩም፣ እዚሁ ነው ያለሁት አለው። ከአንተ ጋር በልቤ አልሄድኩምን? እንዲህስ ነገር ስትቀበል አላደረግኩ አላየውምን? ይሄን ነገር ስለምን አደረክ? በሌላ ላይ የነበረው ለምጽ በአንተ ላይ ይሁንብህ ብሎታል። ይሄ ማለት እንግዲህ ኤልሳ ቤቱ ቁጭ ብሎ ውጭ የሚከናወኑትን ያውቃል ማለት ነው። በይህን አንጻር ኤልሳ ብቻ ሳይሆን ቅዱሳን በጠቅላላ እግዚአብሔር በጸጋ በሰጣቸው ሀብት መሰረት ይህንን ነገር የማወቅ ጸጋ አላቸው። ይሄ በአጸደ ሥጋ ሳሉ ነው። ይሄ እውቀታቸው በአጸደ ነፍስም ይሸጋገራል። ይህንንም ላብነት ማስረጃ መጥቀስ እንችላለን። ለምሳሌ የደብረ ታቦርን አምላካችን ኢየሱስ ክርስቶስ ወደ ረጅም ተራራ ወደ ደብረ ታቦር በወጣ ጊዜ ሙሴና ኤልያስን እንዳመጣቸው ይገልጽልናል። ሙሴን ከመቃብር ኤልያስን ከብሔረ ውኃን አመጣቸው እና ሁለቱ ሲያወሩ የነበሩት አለ። ይሄ ማለት ምን ማለት ነው? ሁለቱ ሲያወሩ የነበሩት በዛ በመጽሐፍ ቅዱስ ክፍል ላይ እንደተገለጸልን ስለ አምላካችን ስለ ኢየሱስ ክርስቶስ ኃላፊያትንና መጽያትን ሲያወሩ ነበር። ወደፊት ምን እንደሚሆን፣ መከራን እንደሚቀበል፣ እንደሚሞት፣ እንደሚነሳ፣ ስለ ትንሣኤው በፊትም ስለነበረው አስቀምጧል። ስለዚህ ሙሴ በመቃብር ቢሆንም እውቀት አልተነሳውም፣ አዋቂ ነውና አረፈ አንለውም በስጋ ቢያርፍም። ነቢዩ ኤልሳንም በእሳት ሰረገላ ቢያርግም በምድር ያለው እውቀት አልጎደለበትም፣ ያውቃል፣ ወደፊት የሚሆነውን ያውቃልና ሞተ አንልም፣ አረፈ እንላለን የምንለው ለዚህ ነው። ይህን የመሳሰሉ ታሪኮችን በመጽሐፍ ቅዱስ ሌሎችንም መሰረት አድርገን ማየት እንችላለን። እንደ ማስረጃ የሚረዳን ከሆነ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ላይ ያለውንም መመልከት እንችላለን። ሌላው ለዚህ እንደ ማስረጃ ማንሳት የምንችለው በራዕየ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11 ላይ ያለው ነው። ይሄም ሰማዕታቱ አምላካችን ኢየሱስ ክርስቶስን ምንም በሞት ቢለዩም ከእውቀት እንዳልተለዩ የሚገልጹበት ክፍል በደንብ አድርጎ ያስረዳልናል። ለዚህ ለምሳሌ በራዕየ ዮሐንስ ምዕራፍ 6 ላይ ያለውን መመልከት እንችላለን። እንዲህ የሚል ቃል ተጽፎ እናገኛለን። ራዕየ ዮሐንስ ምዕራፍ 6 ከቁጥር 9 ጀምሮ፣ አምስተኛውን ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱት ሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ፣ አልሞቱም ማለት ነው፣ እየጮሁ ነው። ሞቱም አንለው ለዚህ ነው። እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንም በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ለዚህ ነው ሞቱ ብላ ቤተክርስቲያን የማታስተምረው። እየጠየቁ ነው፣ እየጮሁ ነው። እውቀት እንዳላቸው እዚህ ውስጥ እንደውም በደንብ ያስረዳልናል። ባያውቁ ኖሮ ፈርደልናል ወይንስ አልፈረድክልንም፣ መቼ ነው የምትፈርደው እያሉ ጥያቄ ማቅረብ ይችሉ ነበር። ነገር ግን ፍርዱ እንዳልተፈረደ ስላወቁ ለምንድን ነው የማትፈርድልን፣ ስለ ደማችን ተበቀልልን የሚል ጥያቄ አንስተዋል ማለት ነው። ይሄ አለመሞታቸውን ሕያው መሆናቸውን መጽሐፍ ቅዱስ በደንብ አድርጎ የሚያስረዳበት ነው። ሌላው በአምስተኛ ደረጃ ቅዱሳንን ሞቱ የማትልበት ቤተክርስቲያናችን በዚህ ምድር ያለ ስራቸው ሁሉ ስለሚከተላቸው ነው። ይሄ ማለት በመካከል አንዳንድ ቦታ ላይ እንዳነሳ ነው እግዚአብሔር በምድር ሲኖሩ የሰጣቸው ጸጋ አለ። የማማለድ ጸጋ፣ በረከትን፣ የመባረክን፣ የማስታረቅን ልዩ ልዩ ሀብታትን ጸጋዎችን ሰጥቷቸዋል። ስለዚህ እነዚህ ቅዱሳን ምንም እንኳን በስጋ ቢሞቱም በነፍስ ሕያዋኖች ናቸውና የሚጎልባቸው ነገር ስለሌለ ሙት አንላቸውም። ቅዱስ ዮሐንስ በራእዩ ሲጽፍ ስራቸው ይከተላቸዋልና ይላል። እነማንም ብሎ ያስቀምጥልናል። እንደውም በደንብ አድርጎ ራዕየ ዮሐንስ ምዕራፍ 14 ቁጥር 13 ላይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ስራቸው ይከተላቸዋልና። ምን ማለት ነው? ሶስት ነጥቦችን እዚህ ጋር ማየት ይቻላል። በጌታ የሚሞቱ ሙታን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል የሚሉ ውስጡ ላይ ያሉ ነጥቦች ናቸው የመጽሐፍ ቅዱስ። በጌታ የሚሞቱ ምን ማለት ነው? በጌታ የሚሞቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል ወልድ ኢየሱስ ክርስቶስ መሆኑን የሚያምኑ፣ የባሕርይ አምላክነቱን የሚያምኑ፣ ቅድመ ዓለም ከአብ ያለ እናት መወለዱን፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱን የሚያምኑ፣ በጌታ የሚያምኑ ማለት ይሄ ነው። በእርሱ የሚያምኑ ትክክለኛ እምነት ያላቸው ከድካማቸው ያርፉ ዘንድ በዚህ ምድር ያላቸው ተጋድሎ የጾም የጸሎት ከአላውያን ነገስታት ጋር ከመናፍቃን ጋር ካላመኑት ጋር ያላቸው ተጋድሎ አለ። ከዛ ከድካማቸው ያርፉ ዘንድ ስራቸው ይከተላቸው። ምንድን ነው ስራቸው? በዛ ይጾማሉ፣ ይጸልያሉ፣ ይንበረከካሉ፣ መከራን ይቀበላሉ ማለት አይደለም። እግዚአብሔር የሰጣቸው ጸጋ፣ ሀብት፣ ክብር ይከተላቸዋል። ይሄ እየተከተላቸው ሁሉን ነገር ማድረግ የሚችሉበት ሀብት አለ። ይሄንን ሊቀ ሐዋርያት ቅዱስ ጴጥሮስ በምድር ላይ ያስተምራቸው የነበሩትን አሁን እንደሚያስተምራቸው አሁን ወደ እግዚአብሔር እንደሚያቀርባቸው ሁሉ ኋላም ከነርሱ ከተለየ በኋላ ይሄ ተግባሩ የሚቀጥል መሆኑን በደንብ አድርጎ ለዚህ ማብራሪያ የሚሆነን ሲያስተምር እንመለከታለን። ለምሳሌ ያህል በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ያለውን በመጽሐፍ ቅዱስ መመልከት እንችላለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይለናል። ሊቀ ሐዋርያት ቅዱስ ጴጥሮስ ያስተማረውን ማለት ነው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ስለዚህ ነገር እንዲህ የሚል ቃል አለ። እኔ ከቁጥር 12 ጀምሮ እመለከተዋለሁ። ስለዚህ ነገር ይላል ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ስለዚህ ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም፣ አላቋርጥም ነው ከማሳሰብ። ሁልጊዜም በዚህ ማደሪያ ሳለው በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ማደሪያ የሚለው በዚህ ምድር በእንግድነት ዘመን የሚኖርበትን ነው ይልና ጌታችን ኢየሱስ ክርስቶስ እንዳመለከተኝ አለ። በምን አይነት ሞት እንደሚሞት በወንጌሉ ነግሮታልና ነው። እንዳመለከተኝ ከዚህ ከማደሪያዬ ከምድራዊ ሕይወት ነፍስ ከስጋ የምትለይበትም ማለት ነው። ከዚህ ከማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። በጊዜ እንደሚሞት እውቀቱን እንግዲህ ከእውቀት ከፍሎ ሳይሆን በደንብ ስለሚያውቅ ማለት ነው። አውቃለሁ። ከመውጣቴም በኋላ እነዚህ ነገሮች እንድታስበዋል። ነፍስ ከስጋዬ ተለይታ ስትወጣ ከእናንተ ከተለየውም በኋላ በአጸደ ስጋ የነበርኩት በአጸደ ነፍስ ብኖርም ከመውጣቴ በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። ይሄ ማለት ምን ማለት ነው? አላረፈም፣ አልሞተም ማለት ነው። አረፈ እንጂ። ከድካማቸው ያርፉ ዘንድ ስራቸው ይከተላቸው። ያ ስራቸው ሄዷል ማለት ነው። ይህንን ነው ቅዱስ ዮሐንስ በራእዩ ይህን የመሳሰሉትን ሐሳብ የሚያስቀምጥልን። ስለዚህ እነዚህን የመሳሰሉትን ቤተክርስቲያናችን ነጥብ በማንሳት ቅዱሳን ሞቱ አትልም፣ አረፉ ትላለች።
ከመምህር ሚኪያስ ዝግጅት ተመልሰናል። ለመምህር ሚኪያስ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። መምህር ሚኪያስ
የሚነግሩን ቃለ እግዚአብሔር በዚሁ አልተፈጸመም። ቀጣዩን ክፍል ሳምንት ይዘንላችሁ እንቀርባለን።
እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ድምፀ ተዋሕዶ የሬዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብ ሳምንታዊ መንፈሳዊ የሬዲዮ ዝግጅታችን ነው። ቀጣዩ ዝግጅት ከእናንተ ከአድማጮቻችን የደረሱን ጥያቄዎች የሚመለሱበት ነው። በዛሬው መሰናዷችን ሀብተወልድ የተባለ አድማጫችን ከአዲስ አበባ የጠየቀው ጥያቄ የሚመለስበት ይሆናል። ሀብተወልድ የደብረ ሊባኖስ ገዳምን ባለፈው ዓመት ለመሳለም በሄደበት ወቅት ደብረ ሊባኖስ ስለምን ደብረ ሊባኖስ እንደተባለና ስለ አባ ሊባኖስ ምንነት እንደተማረ ካደረሰን የድምፅ ጥያቄ ለመረዳት ችለናል። የሀብተወልድን ጥያቄ በመቅረጸ ድምፅ ቀርተነዋል። እርሱን አድምጠን ወደ ዝግጅቱ እናልፋለን።
ሀብተወልድ እባላለሁ። አዲስ አበባ ፈረንሳይ አካባቢ ነው ነዋሪነቴ።
እሺ።
ደብረ ሊባኖስ ገዳም ለመሳለም ባለፈው ዓመት ወደ ደብረ ሊባኖስ ገዳም በሄድኩበት ወቅት አባ ሊባኖስ ስለተባሉ ጻድቅ ታሪካዊን ሲነገር ሰምቻለሁ።
እሺ። እሺ።
እኚህ ጻድቅ በኢትዮጵያ ውስጥ ብዙ አብያተ ክርስቲያናትን በስማቸው መታነጹን ተረድቻለሁ። ነገር ግን አንዳንድ ምዕመናን ልክ እንደኔ ታሪካቸውን በደንብ የተረዱ አይመስለኝም። ስለዚህ ስለ አባ ሊባኖስ ማንነት የሚገልጽ ዝግጅት ብታሰናዱልን የበለጠ እውቀት ይኖረናል ብዬ አስባለሁ። አመሰግናለሁ።
የሀብተወልድን ጥያቄ የዝግጅት ክፍሉ በአዲስ አበባ ሀገረ ስብከት በበዓታ ለማርያም ገዳም የስብከተ ወንጌል ኃላፊ የሆኑትን መምህር በኩረ ታይቶን በማነጋገር በሁለት ክፍል እንደሚከተለው አሰናድቶታል። ክፍል አንድ ዝግጅትን አድምጠን ከኔ ጋር ተመልሰን እንገናኛለን። አድማጮቻችን አሁንም ቆይታችሁ ከማኅበረ ቅዱሳን ድምፀ ተዋሕዶ የሬዲዮ መሰናዷችን ጋር ይሁን።
ብፁዓን እሙንቱ አበዊነ ሊባኖስ ወተክለ ሃይማኖት። ብፁዓን እሙንቱ አበዊነ ሊባኖስ ወተክለ ሃይማኖት እለ መነንዎ ወጸልእዎ ለዝንቱ ዓለም ኃላፊ ለዝንቱ ዓለም እለ መነንዎ ወጸልእዎ ለዝንቱ ዓለም ኃላፊ ለዝንቱ ዓለም። ብፁዓን እሙንቱ አበዊነ ሊባኖስ ወተክለ ሃይማኖት እለመነንዎ ወጸልእዎ ለዝንቱ ዓለም ኃላፊ። ይህን የሚያልፈውን ዓለም የናቁ አባታችን አቡነ ተክለ ሃይማኖትና አቡነ ሊባኖስ ንዑዳን ክቡራን ናቸው ማለት ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
አባታችን አባ ሊባኖስ በአምስተኛው መቶ ክፍለ ዘመን መጨረሻ በስድስተኛው መቶ ክፍለ ዘመን መጀመሪያ የተነሱ ቅዱስ አባት ናቸው። ነገር ከስሩ ውሃ ከጥሩ እንዲሉ ከመነኮሳት መካከል አንዱ አባ ሊባኖስ ስለሆኑ ከምንኩስናው አጀማመር ብንነሳ ያው መልካም ይሆናል። አባታችን አባ እንጦንስ የመጀመሪያው መነኩሴ ናቸው። ከአባ እንጦንስ ቀጥሎ ደግሞ አባ መቃርስ ናቸው የተነሱት። ከአባ መቃርስ ደግሞ አባ ጳኩሚስ ናቸው። ከአባ ጳኩሚስ አቡነ ሊባኖስ ናቸው። እንግዲህ ለምንኩስና ደረጃ አባታችን አቡነ ሊባኖስ አራተኛ ናቸው ማለት ነው። አርእስተ አበው የአባቶች ዋነኞች መሰረቶች ምሰሶዎች ከተባሉት ከመጀመሪያዎቹ አባቶች መካከል አባታችን አቡነ ሊባኖስ አንዱ ናቸው። ከዛም በኋላ ከአባ ጳኩሚስ እና አባ ሊባኖስ እነ ቴዎድሮስ፣ ከነ ቴዎድሮስ እና አቡነ አረጋዊ፣ ከነ አቡነ አረጋዊ እና አባ ዮሐኒ፣ ከነ አባ ዮሐኒ እና አቡነ ተክለ ሃይማኖት እንዲህ እያለ ነው እንግዲህ ምንኩስናው የቀጠለው ማለት። እንጦንስ ወለዶ ለመቃርስ ወመቃርስኒ ወለዶ ለአባ ጳኩሚስ ወጳኩሚስኒ ወለዶ ለሊባኖስ ነው የሚለውና በመንፈስ ቅዱስ እንዲህ ነው የተወላለዱት ማለት ነው።
በአምስተኛው መቶ ክፍለ ዘመን መጨረሻ በስድስተኛው መቶ ክፍለ ዘመን መጀመሪያ በነ ቅዱስ ያሬድ ጊዜ የተነሱ አባት ናቸው። የተነሱትም ከሮም ነው። ሮማዊ ናቸው አባታችን አቡነ ሊባኖስ። ብዙ ሰዎች ግን ከተሰዓቱ ቅዱሳን መካከል አንዱ ናቸው ይላሉ። ከተሰዓቱ ቅዱሳን መካከል አይደሉም፣ እሳቸው ለብቻቸው ናቸው። ምክንያቱም ሊቃኖስ የሚል አለ እዛ ተሰዓቱ ቅዱሳን ላይ። ሊቃኖስ እና ሊባኖስ የሚለውን ብዙ ሰዎች እንደዚህ ስለሚመጣባቸው ከተሰዓቱ ቅዱሳን ጋር ናቸው ብለው ይጠይቃሉ። ግን አባ ሊባኖስ ለብቻቸው የተነሱ አባት ናቸው። ሮማዊ ናቸው። በዘመኑ አባታቸውም የሮም ገዢ ነው። ንጉሥ አብርሃም ይባላል። ሮምን ይገዛ የነበረ ከንጉሳዊ ቤተሰብ ከነገስታት የተገኙ አባት ናቸው። እኚህ አባት ያው በሮም ከንጉሥ አብርሃም ተወልደው በተወለዱበት ሀገር ያው በቤተ ክርስቲያን ስርዓት በመንፈሳዊ ጉዟቸው እግዚአብሔርን እያስደሰቱ እግዚአብሔር የሚፈቅደውን ስራ እየሰሩ ለእናት ለአባታቸው እየታዘዙ ይኖሩ የነበሩ አባት ናቸው። ከዛ እናት አባታቸውም በአባታችን በአቡነ ሊባኖስ ይደሰቱ ነበር። ምክንያቱም አባታችን አቡነ ሊባኖስ ገና የተወለዱ ዕለት እሳቸው ከእናታቸው ማኅፀን እናት አባታቸው ወለሉ ላይ ሲወርዱ ጸበል ፈልቋል እና መልካም እና ደግ ሰው እንደሆኑ ሰው ሁሉ በዚህ ምክንያት ተረድቷል። ጸበል በመፍለቁ ማለት ነው። እንግዲህ ይሄ የተለየ ጸጋ ነው ማለት ነው። እና በእናት በአባታቸው ቤት ያው መንፈሳዊ ትምህርትም እየተማሩ ብሉያት ሐዲሳትን ሁሉ ጠንቅቀው ያወቁ አባት ናቸው። ያው እናት አባታቸውም ደግሞ ከነገስታት ዘሮች ስለሆኑ አቅመ አዳም ሲደርሱ ልጃቸው አቡነ ሊባኖስ እንግዲህ ልጃችን አቅመ አዳም አድርሷል፣ አቅመ ሔዋን ያደረሰች ልጅ ፈልገን እንደው በሀብትም በዝናም በስልጣንም በመልክም የሚመስለንን ሰው ፈልገን ልጃችንን መዳር አለብን ብለው የቁስጥንጥንያውን ንጉሥ ልጅ አጭተው እጅግ የተዋበች አማረች ልጅ አጭተው ሰርግ ደግሰው ለሳቸው የሚያገለግሉ የወንዶችም የሴቶችም አገልጋዮችን ሁሉ አዘጋጅተው ፈረሱ በቅሎ ብዙ ነው ገድላቸው የሚናገረውና አደረጉ። በሰርጋቸው እናት አባታቸው እጅግ በጣም ተደሰቱ። አባታችን ግን አቡነ ሊባኖስ የሰርጋቸው ዕለት ማታ አባቴ ዛሬ ካንተ ጋራ የምነጋገረው መንፈሳዊ ነገር ስላለ ዛሬ ካንተ ጋር ነው ማደር ያለብኝ ብለው ሲሉ፣ አይ ዛሬ እኮ አንተ ሙሽራ ነህ፣ ከጫጉላ ቤት መውጣት አይገባህም፣ ወደ ጫጉላ ቤት ግባ ብሎ ሲላቸው አባታቸው አዎ፣ እሳቸው ግን ወአበዮ ወኖመ ምስሌሁ ምድራዊው ነገር ይደረስበታል ብለው እምቢ ብለው ከአባታቸው ጋር ሆኑ ማለት ነው። ምክንያቱም እኔ ሰማያዊ ሙሽራ እንጂ ምድራዊ ሙሽራ መሆን አልፈልግም ብለው በሕሊናቸው ያሰቡት ሐሳብ ስለነበረ ይህንንም ሐሳብ እግዚአብሔር አምላክ ተቀብሏቸው ስለነበር ከአባታቸው ጋር እያሉ ሌሊት መልአኩ ቅዱስ ገብርኤል ወደ አባታችን ወደ አቡነ ሊባኖስ መጥቶ 3 ጊዜ ሊባኖስ ሊባኖስ ብሎ በመጥራት ማለት ነው። አባታችን አቡነ ሊባኖስን ሊባኖስ ሊባኖስ ብሎ ጠርቶ ወእምድኅረ ኖመ ምስለ አቡሁ በጊዜ መንፈቀ ሌሊት ጸውዖ መልአከ እግዚአብሔር ገብርኤል እንዘ ይብል ሊባኖስ ሊባኖስ ተንሥእ ፍጡነ ወፃእ እምቤተ አቡከ። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መጥቶ ሊባኖስ ሆይ ተነሳ፣ ፈጥነህ ተነሳ፣ እኔንም ተከተለኝ ብሎ ሲላቸው፣ ምክንያቱም ወፃእ እምቤተ አቡከ ከመ ትኩን ፈላሴ በእንተ እግዚአብሔር፣ ስለ እግዚአብሔር ወንጌልን እየዞርክ እንድታስተምር እግዚአብሔር ለራሱ መርጦሃልና ፈጥነህ ተነስተህ እኔን ተከተለኝ አላቸው። የእግዚአብሔር መልአክ ቅዱስ ገብርኤልን ተከትለው ለእግራቸው ጫማ ሳያደርጉ በአባታቸው ቤት ወርቁ፣ ሀብቱ፣ ገንዘቡ እያለ ይህንን ሀብት ገንዘብ ወርቁን እንደ ገልና እንደ ጠጠር በማሰብ በመናቅ እግዚአብሔርን በመልአኩ በቅዱስ ገብርኤል አማካኝነት የጠራቸውን ጥሪ በማክበር ተከትለው መልአኩን ወጥተዋል ማለት ነው። ወዘሰ ይገብር ፍትወቶ ለእግዚአብሔር ይነብር ለዓለም፣ የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል ተብሎ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ እንደተነገረው እሳቸው የዚህን ዓለም ተድላ ደስታ አልፈለጉትም ነበርና ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል የሚለውን አምላካዊ ቃል መሰረት በማድረግ ይህን ዓለም ትተው ወጡ። መልአኩ ቅዱስ ገብርኤል ደብረ ዘይት ከሚባለው ተራራ አደረሳቸውና ከሳቸው ተሰወረ። ደብረ ዘይት ተራራ ካደረሳቸው በኋላ ከሳቸው ሲሰወር ለምንኩስና ሶስተኛ የሆኑት አባታችን አባ ጳኩሚስ ጋራ በመንፈስ ቅዱስ መሪነት ተገናኙ። አባታችን አባ ሊባኖስ ወደ አባ ጳኩሚስ እንደሚመጡ አባ ጳኩሚስ በብቃት ያውቃሉ። አባ ሊባኖስም ወደ አባታችን ወደ አባ ጳኩሚስ ሄደው ከአባ ጳኩሚስ ጋር ተገናኝተው የምንኩስናን ስርዓት በሚገባ ከአባ ጳኩሚስ ዘንድ ተምረው አባ ጳኩሚስም ካስተማሯቸው በኋላ ምንኩስናን አመነኮሷቸው። የቆብ አባታቸው አባ ጳኩሚስ ናቸው። ከዛ አባ ጳኩሚስ ካመነኮሷቸው በኋላ አንተ የአገልግሎት ቦታ ክፍልህ ኢትዮጵያ ናት፣ በኢትዮጵያ ብዙ ስራ ትሰራለህ፣ መንፈሳዊ ስራ ብለው የእጅ መስቀላቸውንና መጽሐፈ መነኮሳትን አስይዘው ከሮም ወደ ደብረ ዘይት፣ ከደብረ ዘይት ደግሞ ወደ ኢትዮጵያ አባ ጳኩሚስ በጸሎት አባታችን አባ ሊባኖስን ወደዚህ ወደ ኢትዮጵያ ሸኟቸው ማለት ነው በጸሎት።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። አድማጮቻችን፣ እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ ዝግጅታችንን ነው። በዝግጅታችን ላይ አስተያየት ወይንም ጥቆማ ካላችሁ በፌስቡክ አድራሻ ድምፀ ተዋሕዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ። አሁን የመጨረሻውን ዝግጅት የምናቀርብበት ሰዓት ላይ እንገኛለን። በመግቢያችን ላይ እንደጠቆምናችሁ የመጨረሻው መሰናዶ ስለ ሻደይ በዓል አከባበር የምናቀርብበት ይሆናል። እንደሚታወቀው ሀገራችን ኢትዮጵያ ሀገረ እግዚአብሔር እንደመሆኗ መጠን በሕዝቡ ዘንድ በርካታ ሃይማኖታዊ መንፈስ ያዘሉ ባህላዊ በዓላት አሉ። እነዚህ በዓላት በህብረተሰቡ ዘንድ በበዓል ደረጃ በደንብ ይከበራሉ። ከእነዚህ በዓላት ውስጥ የሻደይ በዓል አንዱ ነው። ዲያቆን ዮሴፍ ይኩኖ አምላክ በሰሜን የሀገራችን ክፍል በተለይ በዋግኽምራ አካባቢ የሚከበረውን የሻደይ በዓልን አስመልክቶ ያዘጋጀውን ዝግጅት ጋዜጠኛ ማደረ ታሪኩ እንደሚከተለው አሰናድቶታል።
እግዚአብሔር ይመስገን። ደህና እግዚአብሔር ይመስገን።
ሁሉም ሰው ተገኘ አይደል? ማን ቤተ ክርስቲያን እንጀምር?
መድኃኔዓለም።
መድኃኔዓለም ይሻላል።
አዎ።
በይ ጀምሪ።
በሰሜኑ የሀገራችን ክፍል ከሚከበሩ በርካታ ሃይማኖታዊ በዓላት መካከል የሚመደብ ነው። በላስታ አሸንድዬ በዋግምራና አካባቢው ሻደይ፣ በትግራይ አሸንዳ በሚል ስያሜ የሚከበረው በዓል ከእመቤታችን ቅድስት ድንግል ማርያም የትንሣኤና ዕርገት በዓል ጋር ተያይዞ የሚከበር መሆኑን ሊቃውንተ ቤተ ክርስቲያን ያስረዳሉ። በዓመቱ ውስጥ የሚገኙ 52 ሳምንታት በክረምቱ መጨረሻ አካባቢ የሚከበረው ይሄ በዓል ቀደም ተብሎ እንደተገለጠው በታሪካዊነት ወይም ምሳሌነቱ ከእመቤታችን ትንሣኤና ዕርገት ጋር ቀጥተኛ ተዛምዶ አለው። መዝሙር 131 ቁጥር 6 ላይ አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት በማለት ክቡር ዳዊት ስለ ጌታችን ትንሣኤ አስቀድሞ ትንቢት መናገሩን መጽሐፍ ቅዱስ ይገልጣል። እመቤታችንም የተወዳጅ ልጇን ትንሣኤና ዕርገት በኩር አድርጋ መነሳቷንና ማረጓን ከዚህ ቃለ መጽሐፍ እንረዳለን። ትንቢቱ ፍጻሜ አግኝቶ እመቤታችን ወደ ሰማያት ባረገች ጊዜ መላእክት በክንፎቻቸው እያጨበጨቡ በእግሮቻቸው እያሸበሸቡ አሳርገዋታል። ይህንን እውነታ ከአባቶቻችን ሐዋርያት ጀምሮ በየዘመናቱ የተነሱ ሊቃውንተ ቤተ ክርስቲያን በልዩ ልዩ ድርሰቶቻቸውና ትምህርቶቻቸው ጽፈውና አስተምረው ታልፈዋል። ከአባቶቻችን ትምህርት በተጨማሪ ሻደይ፣ አሸንድዬ፣ አሸንዳን በመሰሉ በዓላት ላይ በምዕመናን አማካኝነት የሚፈጸመው ትውፊታዊ የበዓል አከባበር ሥርዓት ሃይማኖታዊ መልእክቱ ጎልቶ እየታየና እየተሰማ ከትውልድ ትውልድ እየተሸጋገረ በቅብብሎሽ ከዘመናችን ደርሷል። ከዚህ የምንረዳው ቀደምት አባቶቻችንና እናቶቻችን ያለ አንዳች ሃይማኖታዊ ምክንያት በዓላትን የማያከብሩ መሆኑን ነው። በበዓሉ ደናግል ሴቶች የሻደይ፣ አሸንድዬ፣ አሸንዳ ቅጠል ለብሰው ይጫወታሉ። ሻ የምትባለው ፊደል በህምጣንኛ ወይም አገውኛ ቋንቋ 3 የሚል ትርጉም አላት። ይህም በዓለ እግዝእትነ ማርያም ለ3 ቀናት የሚከበር መሆኑን ያመለክታል። ከፊደል ወጥተን ቃሉን የተመለከትን እንደሆነ ሻደይ የሚለው ቃል ትርጉሙ አረንጓዴ ተክል ማለት ነው። የሻደይ ቅጠል ረጅም ግጫ መሳይ ትልትል የኮባ ወይም የሙዝ ቅጠል የመሰለ አብዛኛው አካሉ አረንጓዴ ሲሆን ሲነቀል ስሩ ነጭ የሆነ ሞቃታማ በሆነና ረግረጋማ በሆነ አካባቢ የሚበቅል ነው። ሻደይ አንድ ላይ እጅብ ብለው ከአንድ ግንድ የሚበቅሉ ብዙ ቅጠሎች ያሉትና ከመሃሉ በጣም የሚያምር ቀይ ወይም ቢጫ አበባ የሚወጣው ግንድ ተለይቶ የሚታይበት የሳር አይነት ነው። መስፍኑ ዮፍታሔ ከአሞናውያን ልጆች ጋር በነበረው ሰልፍ ጦርነቱን በድል አድራጊነት ከፈጸመ በኋላ ወደ አገሩ ሲመለስ እርሱን ለመቀበል ቀድሞ ከቤቱ የሚወጣውን ለእግዚአብሔር መሥዋዕት አድርጎ እንደሚያቀርበው ተስሏል። ይኸውም በእውነት የአሞንን ልጆች በእጅ አሳልፈ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለሱ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ለእግዚአብሔር ይሆናል፣ ለሚቃጠልም መሥዋዕት አቀርበዋለሁ በሚለው ስዕለቱ ታውቋል። ይህም በመጽሐፈ መሳፍንት ምዕራፍ 11 ከቁጥር 30 እስከ 31 ላይ ተዘርዝሮ የሚገኝ ኃይለ ቃል ነው።
ከጠላቶቹ የሚገድለውን ገድሎ የሚማርከውን ማርኮ በፈቃደ እግዚአብሔር ወደ መንደሩ ሲመለስ እርሱን ለመቀበል የወጣችው ሴት ልጁ ነበረች። የአባትነት አንጀቱ ከታላቅ ሐዘን ቢጥለውም እንደ ስዕለቱ ግን ፈጽሞባታል። ይህ ከመሆኑ በፊት ግን በተራሮች ላይ እንድትወጣና እንድትወርድ ከባልንጀሮቼም ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ ብለዋለች። በዚሁ መሠረት ከባልንጀሮቿ ጋር በገለዓድ ተራራ ወጥታ ስለ ድንግልናዋ አልቅሳ ተመልሳለች። የዮፍታሔ ሴት ልጅና ደናግል እስራኤላውያን አሸንዳን የሚጫወቱ ደናግል ምሳሌ ሲሆኑ በቀደመው ዘመን ደናግል እስራኤል በገለዓድ ተራራ ላይ ወጥተው የሐዘን እንጉርጉሮ እንዳቀረቡ በሐዲስ ኪዳንም ከመንደራቸው ርቀው በተራራና በጫካ የመዘመራቸው ምሳሌ ነው። በዓሉ በዘመነ ሐዲስ ከእመቤታችን በዓል ጋር የተያያዘ ምስጢር እንዳለው ሊቃውንት ያስረዳሉ። የሻደይን ሳር ጎንጉነው በወገባቸው ታጥቀው በዓሉን የሚያከብሩበት ከወንድ ያልደረሱ ደናግል ሴቶች ናቸው። እነዚህ ንጽሕ የጠበቁ ልጃገረዶች እመቤታችን ስታርግ ያጀቧት የቅዱሳን መላእክት ምሳሌ ሲሆኑ ከወገባቸው የሚታጠቁት ሳር ደግሞ አክናፈ መላእክትን ይወክላል። ቅዱሳን መላእክት በእግራቸው እያሸበሸቡ በክንፋቸው እያጨበጨቡ በማህሌት እመቤታችንን የማሳረጋቸው ምሳሌ ነው።
እንዴት አደራችሁ?
እግዚአብሔር ይመስገን። ደህና እግዚአብሔር ይመስገን።
ሁሉም ሰው ተገኘ አይደል? ከማን ቤተ ክርስቲያን እንጀምር?
መድኃኔዓለም።
መድኃኔዓለም ይሻላል።
አዎ።
በይ ጀምሪ።
ሃይማኖታዊ ይዘት ያለውን በዓል የሻደይ ወይም አሸንዳ ሳር ለብሰው የሚያከብሩ ልጃገረዶች በመጀመሪያ የሚጓዙት ወደ አጥቢያ ቤተ ክርስቲያናቸው ነው። ኃይለኛውን የክረምት ወቅት አሳልፎ ለዚያ ቀን ላደረሳቸው አምላክ የምስጋና ጸሎት ካቀረቡ በኋላ እንደገና በቤተ ክርስቲያኑ አመቺ ቦታ ላይ ሰብሰብ በማለት በኅብረት ፈጣሪያቸውን በልዩ ልዩ ግጥምና ዜማ እየዘመሩ ያመሰግናሉ። በቤተ ክርስቲያን ቆይታቸውም ልጃገረዶቹ የሚገጥሟቸው ግጥሞች ሃይማኖታዊ ይዘት የሚንጸባረቅባቸው እንጂ ዓለማዊ ይዘት አይኖርባቸውም። መዝሙራቸውን ከጨረሱ በኋላ ከካህናት ቡራኬ ተቀብለውና ለመጪው ዓመት እንዲያደርሳቸው ፈጣሪያቸውን ተማጽነው ሌሎች ከበዓሉ ጋር ተያያዥነት ያላቸውን ጨዋታዎች ወደሚያከናውኑባቸው መንደሮች ያመራሉ። ሲዘምሩና ሲጫወቱ ከህብረተሰቡ ያገኙትን ገንዘብ ሰብስበው ለአጥቢያ ቤተ ክርስቲያናቸው ሰጥተው ለዓመቱ እንዲያደርሳቸው ብፅዓት ገብተው በዓሉን ይፈጽማሉ።
ከማኅደረ ታሪኩ መሰናዶ ተመልሰናል። አድማጮቻችን፣ ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት ለዛሬ በዚሁ ተፈጸመ። ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ኃይለማርያም እንዲሁም ከአዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበረ። ሳምንት በሰላም በጤና እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።